ሰላም ወንድሜ።
ሰላም።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን። አሁን እኛ ናታ ቲዩቦች ነን። እዚህ ባዛር ውስጥ ያለውን እቃ ምን አይነት እቃ እንዳለ እና ደግሞ ምን እየሸጣችሁ እንደሆነ፣ ባዛሩ መከፈቱ ምን አስተዋጽኦ እንዳለው የሚለውን ለመጠየቅ ነው የመጣነው እና ማን እንበል?
እኔ ስሜ አብነት ስሜነህ እባላለሁ።
እሺ አብነት።
ቬናርት የሚባል የ creative industry ውስጥ ተሰማርቼ ነው የምገኘው። More of like ጸሎት ቤቶችን እንደዚህ የጸሎት ቤት መብራቶችን እንሰራለን።
Okay፣ ስዕል አድኖችን በመብራት ማለት ነው።
ለጸሎት ክፍል እንዲሆኑና እንዲሁም customize የሆኑ ስጦታ እቃዎችንም እንሰራለን በዚሁ product በመብራት እንደዚሁ እዛ ጋር እንደምታያቸው አይነት ስራዎችን እንሰራለን።
Okay፣ በጣም አሪፍ። ሰው የመግዛቱ ፍላጎት ምን ይመስላል?
ያው ይሄ ባዛር more የተዘጋጀው ተዋህዶ ኤክስፖ በሚል ስለሆነ ጥሩ ነበረ። ግን ያው አዲስ ስለሆነ ለመጀመሪያም ጊዜ ስለሆነ ብዙ ሰው አልገባም። እንደ አጠቃላይ ትንሽ የሚያሳዝን ቢሆንም ለቀጣይ ግን ጅማሮ መኖሩ ምናምን መልካም ነው። የሚበረታታ ነው። በመግዛት ደረጃ ይመስገን ጥሩ ነው የሚባለው።
ሰው ብዙ ስላልሰማ ሊሆን ይችላል ያልመጣው።
የማስታወቂያም እንደዚሁም ደግሞ ከዚህ በፊት የነበሩ የተፈጠሩ ችግሮች ስላሉ እነሱንም ከስጋት ውስጥ አስገብቶ ሰው ብዙ አልተገኘም። ግን ለሚቀጥለው ጥሩ ይሆናል ብዬ አስባለሁ።
Okay፣ አሁን ይሄ ባዛር የተከፈተው በኦርቶዶክስ እምነት ተከታዮችና በቤተ ክርስቲያኗ ነውና ምን አስተዋጽኦ አለው ብለህ ታስባለህ?
በጣም ትልቅ የሆነ ለውጥ ለማምጣት፣ እርስ በርስ ለመደጋገፍ፣ ምክንያቱም በንግዱ ዘርፍ መስራት አለብን፣ መተባበር አለብን እርስ በርስ። Plus ሸማቹም ደግሞ ከራሱ ምዕመን እንደዚሁ መግዛት የሚችልበትን አጋጣሚ መፍጠር፣ በተጨማሪ ደግሞ ዘፈን፣ ዳንኪራ እንዲሁም መጠጥ ምናምን ያለበት የባህል ዋዜማ ላይ እንደዚህ የሚዘጋጁ ዝግጅቶችን በማስቀረት ደረጃና ወደ መንፈሳዊ ነገር ለማቅረብ ጥሩ አስተዋጽኦ አለው ብዬ አስባለሁ።
ለቤተ ክርስቲያኗስ ምን አስተዋጽኦ አለው?
ያው ምዕመኑ ወደዚህ አይነት መልካም ተግባራት መምጣት ቻለ ማለት ከእግዚአብሔር ጋር ያለውን ቅርበት ከቤተ ክርስቲያን ሲወጣም እንደዚሁ ማስተላለፍ የሚችልበት means ይኖራል ማለት ነው።
እውነት ነው።
ስለዚህ ለቤተ ክርስቲያን ጥሩ ነው መታዘዝ የሚችሉበት፣ እንዲሁም እርስ በርስ በመደጋገፍ economically ቤተክርስቲያንን support ለማድረግ አቅም ማደራጀትን ያመጣል።
ሰውም እምነቱ ላይ ጠንካራ እንዲሆንና more ሙዚቃ ከሚሰማ ይልቅ መዝሙር እየሰማ ቢገበይ
መንፈሳዊነትን ያው መሀል ቤት የሆነውን ምዕመን constantly like መንፈሳዊ ነገሮችን እግዚአብሔር ማመስገን፣ ዘመን ሲለወጥ በዓላት ሲመጡ እግዚአብሔር ነው መመስገን ያለበት በሚለው አግባብ መልካም ነው ብዬ አስባለሁ። ትልቅ ተጽዕኖ።
Okay፣ በጣም አሪፍ። አሁን ከዚህ ባዛር ውጪ የት ነው የምናገኛችሁ? የሚያገኟችሁ ሰዎች የሚፈልጉት ሰዎች ካሉ የት ነው ሊያገኟችሁ የሚችሉት?
Okay፣ እኛ ኦንላይን ነው ስራውን የምንሰራው። በወርክሾፕ ደረጃ base አድርገን ያለ ነው ወደ ኮካ ማዞሪያ አካባቢ ነው። ነገር ግን በ social media በቲክቶክ፣ ፌስቡክ፣ ኢንስታግራም ሁሉም ላይ ያለን ስማችን ቬናርት ክሬቲቭስ ይባላል። እዚህ ጋር banner ኡ ላይ እንደምታዩት በስልክ ቁጥር ደግሞ 0900 07 0149 በሚል ቁጥር ቢደውሉ ዋትሳፕ፣ ቴሌግራም ሁሉም ይሰራል።
እሺ፣ ስለነበረን ቆይታ በጣም ነው የማመሰግነው። ምን ማለት ትፈልጋለህ ለተመልካቾች?
ያው ለሚቀጥለው ሁሉም ኦርቶዶክሳዊ ምዕመን እንዲሁም ነጋዴዎች ያው ባዛሩ በይፋ ተጀምሯል። ከሐምሌ 12 ጀምሮ እስከሚቀጥለው እሁድ ድረስ ቀጣይ 21 ድረስ ይቀጥላል። የሚችሉ ሰዎች ቢመጡ ግን ለቀጣይ ዓመትም በዓል አዲስ ዓመትንም አልፎ ለሚኖሩ በዓላት እንደዚህ አይነት ነገሮች እንዲለመዱ መተባበር አለበት ምዕመኑ ብዬ አስባለሁ።
ሰው በተሻለው አቅም share ን በማድረግ information ኑን በማጋራት መጥቶም ደግሞ በመጎብኘት።
ማስታወቂያውም ለሁሉም እንዲደርስ። ትክክል፣ እንደሱ ብዬ ማስተላለፍ ፈልጋለሁ። በተረፈ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን ጊዜን ስለሰጠን።
Thank you.
ሸባቲ thank you። ሰላም ወንድሜ።
እግዚአብሔር ይመስገን ሰላም።
ሰላም፣ እንዴት ነህ?
አለሁ፣ ደህና ነኝ።
ማን እንበል?
ሸዋለፋ ባተ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን የልማት ተቋም አስተዳደር የሽያጭ ክፍል ነኝ።
Okay፣ አሁን እኛ ናታ ቲዩቦች ነን። ከናታ ቲዩብ ነው የመጣነው። ይሄ ባዛር ለመጀመሪያ ጊዜ ነው የተከፈተው። ኦርቶዶክስ እምነት ተከታዮችና በቤተክርስቲያኗ አማካኝነት የተከፈተውና ምን አስተዋጽኦ አለው ብለህ ታስባለህ? ለቤተክርስቲያኗም ሆነ ለምእመኑ ምን አስተዋጽኦ አለው?
እሺ፣ እንግዲህ ያው ይህ የመጀመሪያው የተዋሕዶ ኤክስፖ ሲዘጋጅ ብዙ ጠቀሜታዎች ይኖሩታል። ከዚህም መካከል የመጀመሪያው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኞች የእምነት ተከታዮች መካከል ትስስርን በመፍጠር የገበያ ግንኙነትን በማድረግ በኢኮኖሚያዊ እና በማህበራዊ ያላቸውን ግንኙነቶችን ያጠናክራል። ከዚህ በተጨማሪ ደግሞ እንደዚህ ያሉ አጋጣሚዎችን ተጠቅመው ምዕመኖቹ በተሻለ ዋጋ የተሻለ እድል ተጠቃሚ መሆን ይችላሉ። ከዚህ በተጨማሪ መንፈሳዊ እውቀቶችን በማግኘት በትምህርት በመዝሙሮችን በማዳመጥ መንፈሳዊ የሆነ እውቀትን ማዳበር የሚችሉበትን ሁኔታ ያመቻቻል። ይህ በመዘጋጀቱ በጣም ምዕመናቱ ተጠቃሚ ይሆናሉ ብዬ አስባለሁ።
እንደ መጀመሪያ ጊዜ እንደመከፈቱ ብዙ ሰው የለምና ምን ያህል ሰው ይመጣል? Like የሰው የመግዛት ፍላጎት ምን ይመስላል?
እንደኛ እንትን መጽሐፍቶችን ያቀረብነው እነኚህ መጽሐፍቶች ደግሞ የሚገቡ በብዛት ይገዛሉ። የተሻለም ሽያጭም ነበረው። ነገር ግን ያስተዋልኳቸው ችግሮች ቢኖሩ ብዙም ሰው አልነበረም። የሚመጡት ብቻ ናቸው እንትን የሚያሉት። ይህን ደግሞ ሳየው ምናልባት ማስታወቂያ ላይ ትንሽ ቅሬታ ያለ ይመስለኛል እና ብዙ ሰው የለም። የመጀመሪያውም እንደመሆኑ መጠን ትንሽ የሰው መቀዛቀዝ አለ።
አዎ፣ ለቀጣይ more በደንብ በየአመቱ እንደዚህ ከተዘጋጀ ሰው የመልመድ ይለምደውና ይመጣል ብዬ አስባለሁ። አሁን የማስታወቂያም ስላላወቀ መከፈቱን የማያውቅ ሰው ሊኖር ይችላል። ለዛ ይመስለኛል።
አዎ፣ የመጀመሪያ ከመሆኑ ጋር የተነሳ ይመስላል የሰው መቀነስ ሊስተካከል ይችላል ብዬ አስባለሁ።
ከዚህ ባዛር ውጪ ሰዎች ቢፈልጓቸው የት ነው ሊያገኟቸው የሚችሉት?
እንግዲህ ማህበረ ቅዱሳን በአዲስ አበባ እና ከአዲስ አበባ ውጭ በተለያዩ ቦታዎች ይገኛል። በዋናነት በአዲስ አበባ 5 ኪሎ ከቅድስተ ማርያም ከፍ ብሎ ማህበረ ቅዱሳን ዋና ህንፃ አለው። እሱ ላይ ground ላይ ሽያጭ ክፍሉን ማግኘት ይቻላል። ከዛ በተጨማሪ ደግሞ በየተለያዩ ቦታዎችም ማግኘት ይቻላል። የማህበሩ ቅርንጫፎች ባሉበት ሁሉ እንገኛለን ማለት ነው።
Okay፣ በጣም አሪፍ። ለተመልካቾች ምን ማለት ትፈልጋለህ?
እንግዲህ ማለት የምፈልገው እኛ ተዋህዶች ከአሁን ቀደም የምንገኝባቸው ሌሎች ባዛሮች ነበሩ። ነገር ግን አሁን አንድ የሚያደርገን ባዛሮች ተዘጋጅተዋል። ይህ ባዛር ደግሞ ወይም ይህ ኤክስፖ ቀጣይነት ያለው በመሆኑ ወደፊት ለሚዘጋጁ በንቃት እንድትሳተፉ፣ መረጃውን ሰብስባችሁ በንቃት እንድትሳተፉ መልእክት ማስተላለፍ እፈልጋለሁ።
እሺ፣ ስለነበረን ጊዜ በጣም ነው የማመሰግነው ወንድሜ።
እሺ፣ እኔም አመሰግናለሁ።
እሺ፣ መልካም ቀን።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ ሚካኤል መላኬ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና